በአፍሪካ ምድር ሁሌም እንዲህ ይደረጋል። በሞገስ ከቆመው የቤተ መንግሥት አጥር ጀርባ ሁሌም ዘመን የሚፈታው አስደንጋጭና አሳዛኝ ምስጢር ይከናወናል። በዚህ ሳምንት እንኳን የቡርኪና ፋሶን አብዮተኛ ቶማስ ሳንካራን የገደሉት በጣም የቅርብ ወዳጁ የቀድሞው የቡርኪና ፋሶ ፕሬዝዳንት መሆናቸው ስለተረጋገጠ በዕድሜ ልክ እስራት እንዲቀጡ ተወስኗል። ይህን ጫፍ ይዘን ወደ ሀገራችን እንመለስ። የመጨረሻውን የኢትዮጵያ ንጉሥ ማን ገደላቸው? ዛሬ የምናተኩረው ከኮሎኔል መንግስቱ ቢሮ ስር ተቆፍሮ ስለወጣው የንጉሡ አጽም ነው። ሁሌም ልዩና አስገራሚ እውነቶችን እየፈለፈለች የምትጋብዛችሁን ቻናላችንን subscribe እያደረጋችሁ ተከተሉን። ጋዜጠኛዋና ኮሎኔል መንግስቱ የጦፈ ክርክር ይዘዋል። የተቀመጡበት ስፍራ በኮሎኔሉ የቁጣ ጩኸትና በጋዜጠኛዋ የእልህ ጥያቄዎች ደምቋል። የክርክራቸው ፍሬ ነገር የንጉሡ ሬሳ ነው። ጋዜጠኛዋ ንጉሡን የቀበራችሁት ከቢሮአችሁ ስር ነው ትላለች። ኮሎኔል መንግስቱ ተቆጥተው ይመልሳሉ። ውድ የቻናላችን ቤተኞች፣ ጋዜጠኛ ገነት አየለ ጓድ መንግስቱ ኃይለማርያም ከሚኖሩበት ሐራሬ ከተማ ቤታቸው ተገኝታ ኑዛዜያቸውን ተቀብላለች። እርሷ ያደረገችውን ቃለ መጠይቅ ከመጽሐፉ ላይ ተውሰን ለእርሶ በሚመች አቀራረብ እንዲህ አዘጋጅተንሎታል። መልካም ቆይታ።
ጽሕፈት ቤቶ ስር የተገኘው አጽም የማን ነው?
እኔ ምን አውቃለሁ? የማንን አጽም እንዳወጡ አላውቅም። የሚገባኝ ነገር አይደለም።
የቀበሩበትን ቦታ የሚያውቅ ሰው እኮ ነው ተፈልጎ መጥቶ ያወጣው። መቀበሪያቸውን ያየ ሰው በመኖሩ ነው አጽማቸው የተገኘው።
ማን ነው እሱ?
ስማቸውን አላስታውስም፣ ግን ቤተ መንግስት ይሰሩ የነበሩ ኢንጂነር ናቸው። ያ ቦታ ተቆፍሮ በብዙ ድካም ነው የተገኘው።
ቀጣፊ በይው። ያ ኢንጂነር የቤተ መንግስት መሐንዲስ የነበረው በ corruption እና በሌብነት ተይዞ ቤት አድሳለሁ ምናምን እያለ ብዙ ነገር አድርጎ ይህንን ጠይቆ ማረጋገጥ ይቻላል። ገና እንደገባን ነው የታሰረው። እንደውም እንደማስታውሰው የእሱ ልጅ ካናዳ ተማሪ ነበረች። ደብዳቤ ሁሉ ጽፋልኝ፣ አይ አባትሽ አንድ ትልቅ ስህተት ላይ ወድቋል፣ እኔ ከሕግ በላይ አልፌ ምንም የማደርገው ነገር የለም፣ ነገር ግን ለጥፋቱ ተመጣጣኝ የሆነ ቅጣት እንዲሰጠው ይደረጋል ብዬ በእውነቱ ለስሜቷ ስል መልሼ በእጄ ደብዳቤ ጽፌላታለሁ። ከዚያ ከእስር ቤት ሲወጣ ወዴት እንደሄደ አላውቅም እንጂ እሱ እኛ እንደገባን ተወንጅሎ እስር ቤት ነበር። እንዴት አድርጎ ነው ያወቀው? ደግሞስ እሳቸውን ለመቅበር ለምንድን ነው መሐንዲስ ያስፈለገው?
ለመቆፈር ነው እንጂ የተቀበሩበት ቦታ ቦታ ነው እንዴ? ቢሮ ስር አይደለም እንዴ?
ለመቆፈርስ ቢሆን መሐንዲስ ያስፈልጋል?
አዎና፣ ቢሮ ስር በሽንት ቤት ቱቦ ውስጥ አልፎ አይደለም እንዴ?
እንዴት?
ስለ ሁኔታው አያውቁም ማለት ነው? ምስክርነታቸውን የሰጡ ሰዎች እንዳሉት ከሆነ መጀመሪያ ለልዑል ሳህለ ስላሴ ተዘጋጅቶ በኋላ እሳቸው በሌላ ሳጥን ስለተቀበሩ በቤተ መንግስት የሚገኝ ሳጥን መጥቶ በዚያ ጃንሆይ ሊቀበሩ ሲዘጋጅ እሱን ሁሉ ተው ተብሎ ሳጥኑ ቀርቶ እንዲሁ እንዲቀበሩ ሆኗል። አጽማቸው ሲወጣ ሳጥን የለው ምን የለው እንዲሁ ከአፈር ውስጥ ነው ተቆፍሮ የወጣው። እንደዚያ ነው።
በእውነቱ እኔም ሆንኩኝ ሌሎቹ የደርግ አባላት ስለዚህ ጉዳይ አናውቅም። በውይይታችን መጀመሪያ ላይ እንደነገርኩሽ የምናገረው የኑዛዜ ያህል ነው። እኔ ከሀገሬ የወጣው ስደተኛ ነኝ። የምኖርበትን ዕድሜ የቀረኝንም ጊዜ አላውቅም። እንደ ማንኛውም ሰው ሁሉ የእኔ ጥረት በተቻለ መጠን ለኢትዮጵያ ሕዝብ እውነቱን አስጨብጬና ለራሴም የህሊና እርካታ አግኝቼ የማለፍ ጥያቄ ነው። ለመሆኑ እሳቸውን የምንገለው ለምንድን ነው? ከሞቱስ በኋላ ቢሮዬ ስር አርቄ ጉድጓድ ቆፍሬ የምቀብራቸው ተነስተው እንዳያንቁኝ ነው? መሐንዲስ የቀየሰው ፉካ ይሁን ጉድጓድ ወይም አላውቅም፣ ግንብ የማሰራው እንዳይነሱ ነው? እኔ እኮ በጣም ነው የሚገርመኝ። ደግሞ እኮ ሰው ይህን እውነት ብሎ መቀበሉ።
አጽሙ ሲመጣ እኮ በቴሌቪዥን ታይቷል።
ቀዳማዊ ኃይለ ሥላሴን አጽም መገኘት የሚያመለክት አስተማማኝ ፍንጭ ዛሬ ማምሻውን ተገኝቷል። ዝርዝሩን የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
ያሳዩዋ፣ ማሳየት ይችላሉ።
ታዲያ የማን ሬሳ ነው ከእርሶ ቢሮ ስር የወጣው?
እንደ እዚህ አካባቢ ስንት መቃብር አለ? የማንን እንዳወጡ እኔ ምን አውቃለሁ? ብዙ መቃብር አለ።
ከቤተ መንግስቱ ስር እኮ ነው የወጣው፣ ከጽህፈት ቤቶ ስር።
ሰምቻለሁ። ነገር ግን ዋናው ጥያቄ ቤተ መንግስቱ ስር የሚያስቆፍርና የሚያስቀብር ጉዳይ ምንድን ነው? ሬሳው ተነስቶ እንዳይወጋን እንዳይቃወመን ነው ወይ ነው ጥያቄው። እኔ እኮ ግርም ያለኝ logic ነው። አንደኛ ያ የተባለው መሐንዲስ በወቅቱ እዚያ አልነበረም፣ እስር ቤት ነበር። ሁለተኛ ነገር ለአንድ ሰው መቃብር መሐንዲስ የሚያስፈልግበት ምክንያት አይገባኝም። ደግሞስ ለምንድን ነው እዚያ ስር የሚቀበሩት? መሞታቸው በገሃድ ተነግሯል።
በፍትሐትና በሀገራችን የክርስቲያን ደንብ መቅበር ይፈቀድልን ብለው ጥያቄ ላቀረቡት ፓትርያርክ ተገቢው መልስ ተሰጥቶ እኔ ራሴ ከአቅሜ በላይ ነው ብዬ መልስ ሰጥቻለሁ። ከዚያ በኋላ ግንብ ተገንብቶ ፉካ ተሰርቶ ሲሚንቶ ተደርጎ መሐንዲስ ተፈልጎ የሚባለው ነገር ሲነገር በእውነቱ በጣም አዝናለሁ። እንዲያው ለመሆኑ የኢትዮጵያ ሕዝብ ማሰብ አይችልም ብለው ነው እንዴ የሁሉ ቅጥፈት? እንኳን እንዲህ ያለ ዓይን ያወጣ ቅጥፈት እኔን ለማስጠላት እየተደረገ ይቅርና ስንቱን ተንኮል አይቶ የራሱን ግንዛቤ አንጥሮ የሚያወጣ ሕዝብ ነው። ለምንድን ነው እንደዚህ የማደርገው? ምን ለማግኘት? ይህ ወደፊት ታሪክ የሚገልጸው ነገር ነው። ምናልባትም ታሪክ ይለወጥና ዛሬ እዚህ ያለን ሰዎች በሕዝብ መካከል እንገኝና እስቲ የአፄ ኃይለ ሥላሴን አጽም ያላችሁትን አምጡ፣ እስቲ ያ መሐንዲስ ይምጣ፣ መቼና እንዴት በማን ትዕዛዝ ነው የቆፈረው የሚባልበት ጊዜ ይመጣ ይሆናል፣ ሊመጣ ይችላል። እኔ መቼም በዚህ ረገድ ከምንም በላይ ደግሞ ያችን የምወዳትን አገርና በጣም የምወደውና የማከብረውን ሕዝብ አሁንም ቢሆን ወያኔ በፈጠረው ቲያትር ውስጥ ሕዝቡን መቀላቀል አልፈልግም። ውድ የቻናላችን ቤተኞች፣ መንግስቱ ከጽሕፈት ቤታቸው ስር ተገኘ ስለተባለው የንጉሡ አስክሬን በዚህ መንገድ ተቃውመው የእምነት ክህደት ቃላቸውን ሰጥተዋል። ነገር ግን አፄ ኃይለ ሥላሴ ከስልጣን ወርደው በግዞት እስር ላይ በነበሩ ጊዜ የቅርብ አገልጋያቸው ከነበሩ ሰዎች መሃል አንዳንዶቹ በሚስጥር ያዩትን ነገር ዛሬ ገሃድ አውጥተዋል። አንዳንዶቹ እንደውም የኮሎኔል መንግስቱ ሰዎች ንጉሡን ለመግደል አዘውትረው በሚቀመጡበት ወንበር ላይ ኤሌክትሪክ ሲገጠም አይተናል ብለዋል። ሌሎቹ ደግሞ ንጉሡን በመርዝ ክኒን ለመግደል ሲሞክሩ ደርሰናል ብለዋል። ጋዜጠኛ ገነት ይህንንም በሚመለከት ጓድ መንግስቱን እንዲህ ስትል ጠይቃቸው ነበር።
ኮሎኔል ዳንኤል በአንድ ወቅት ከአንድ ነርስ ጋር ሄደው ለጃንሆይ ኪኒን እንክብል ሰጥተው ሊገሏቸው ሞክረው ሳይሳካላቸው መቅረቱ ይነገራል። እንክብሉ መሬት ላይ ወድቆ ጃንሆይም ልብሳቸው ተጨማዶ ያዩ ሰዎች አሁን እውነቱን እያወጡ ነውና ስለዚህስ ምን ይላሉ?
በንጉሱ አካባቢ በጣም ጥብቅ ጥበቃ ነበረን። በጣም መፈራራትም አለ። በዚያን ጊዜ በአንድ ትንሽ ስህተትም ቢሆን ሰው ሕይወቱን ማጣት ይችላል። የደርግ የዘመቻ ክፍል ኃላፊ የሆነው እንደ ኮሎኔል ዳንኤል ያለ ሰውም ቢሆን ሁሉም ስለሚፈራራና ስለሚጠባበቅ ማንም ሳያውቅና ሳይሰማ ተንኮል ለመስራት ብቻውን ሄዶ ጃንሆይን ለመግደል ሙከራ ያደርጋል ብዬ አላስብም። ቢሄድ እንኳን በዚህ አይነት መንገድ ይከናወናል የሚል እምነት የለኝም። ሰውየውን አለማወቅ ነው። ኮሎኔል ዳንኤል ኢትዮጵያ ካፈራቻቸው ምርጥ ልጆች አንዱ የሆነ ጥንቁቅና የሰከነ መኮንን ነበር። ኬኒኑን ወለል ላይ ትቶ መሄድን የመሰለ መዝረክረክ ዳንኤል ጋር የለም ሲሉ ጓድ መንግስቱ እጅግ በሚያስገርም ሁኔታ ኮሎኔል ዳንኤል የተባለውን ሰው የገዳይነት ብቃት መስክረዋል። ጋዜጠኛዋም አስከትላ እንዲህ ስትል ጠየቀች።
ጃንሆይ መሞታቸውን መጀመሪያ ያየው ማን ነው?
ማን መጀመሪያ መሞታቸውን እንዳየ እርግጠኛ አይደለሁም። እንደዚህ አይነት ነገር ሆኗል ብለው ለእኛ የነገሩን የጥበቃ ኃላፊ መኮንኖች ናቸው። አብረዋቸው አያድሩም እንጂ ጃንሆይ ጋር የሚገቡትና የሚወጡት የሚያስፈልጋቸውን ሁሉ የሚያቀርቡላቸው የሚያገለግሏቸው አልባሾቻቸው ናቸው። ከእነሱ መሃል አንዱ ሊሆን ይችላል ያያቸው። እሱ ለጠባቂዎቹ ይናገራል። ጠባቂዎቹ ለአለቆቻቸው ሪፖርት ያደርጋሉ ማለት ነው። እዚያ የነበሩት የንጉሱ ጠባቂ ዘቦች በቋሚነት የተመደቡ ይሁኑ ወይም በየጊዜው የሚለዋወጡ ይሁኑ አሁን በእርግጠኝነት ለመናገር አልችልም። ጊዜው ቆየ።
እርስዎ ጃንሆይ በሰው እጅ ተገድለዋል ብለው አያምኑም?
በፍጹም። ታመው መሞታቸውን ነው የማውቀው። ፊኛቸው ታሟል ተብሎ ተነገረን። በሕክምና ሲረዱ ቆይተው ኦፕራሲዮን ሆነው ከቆዩ በኋላ ነው የሞቱት። ገና እንደታመሙ ሐኪማቸው ፕሮፌሰር አስራት የህመማቸው ነገር ስላሳሰባቸው ውጭ ሀገር ሄደው እንዲታከሙ ለመጠየቅ እኔ ዘንድ መጡ። ነገሩ አስቸጋሪ እንደሚሆን ባውቅም ጉዳዩን ለደርግ ለማቅረብ ቃል ገብቼ ያሰናበትኳቸው። በደርግ ስብሰባ ላይ ያነሳንና ተነጋገርንበት። ብዙዎቻችን በቂ ሕክምና አግኝተው እንዲታከሙ በጎ ፈቃዱ ቢኖረንም እሳቸውን ወደ ውጭ ልኮ ለማሳከም በፖለቲካው በኩል እጅግ አስቸጋሪ ነገር ሆነብን። አንድ ንጉሥ ከስልጣን አውርደን በጥበቃችን ስር ተቀምጠዋል። በጥብቅ ነበር የሚጠበቁት። ለምን ቢባል እኚህ ንጉሥ በሀገር ውስጥም ሆነ በውጭ የሚቃወማቸው አለ፣ የሚደግፋቸውም አለ። ቢጠፉ ወይም ቢሰረቁ ሊነሳ የሚችለውን የፖለቲካ አቧራ ከዚያም በኋላ የሚከተለውን ነገር በመገመት ነው። ቀላል ነገር አይሆንም። እሳቸው አንድ ነገር ቢሆኑ ኃላፊነቱ የእኛ ነበር፣ እንጠየቅበታለን። ከጠባቂዎቹ ጀምሮ እስከ እኔ ድረስ ሕዝቡም ሰራዊቱም ይጠይቀናል።
እንዴት ተደርጎ ነው ሀገርን ሲገዙ የኖሩ ንጉሠ ነገሥትን ያህል ነገር በጥበቃ ስራ ቆይተን አሁን ጨርሶ በማንቆጣጠረውና በማናዝበት ባዕድ ሀገር ልናሳክም የምንወስዳቸው? የደህንነቱና የፖለቲካው ነገር የማይሆን ነገር ሆነብን። በእርግጥ ከደርግ አባላት መካከል እሳቸው ይህን ያህል ዕድሜ ሰጥቷቸው መኖራቸው እድለኛ ናቸው። ስንቱ በሕፃንነቱ ቀላል ሕክምና እንኳን እያጣ በአጭር የሚቀጭበት ሀገር ነው። ይህንን ያህል የምንጨነቅበት ነገር የለም የሚል አስተያየት የሰጡም ነበሩ። ብቻ ዋናው ነገር ወደ ውጭ የመሄዳቸው ነገር የሚያስከትለው የፖለቲካ ጫና ከፍተኛ ስለሆነ በሀገር ውስጥ እንዲታከሙ ተወሰነ። ስለዚህ የሚያስፈልገው ወጪ ሁሉ ወጥቶ በጥሩ ሁኔታ እንዲታከሙ ተፈቀደ። ይህንን የደርጉን ውሳኔ ፕሮፌሰር አስራትን ጠርቼ ነገርኳቸው። ወደ ውጭ ልኮ ማሳከሙ እንደማይቻል፣ ነገር ግን እዚሁ እንዲታከሙ የሚያስፈልገውን ወጪ የፈለገውን ያህል ይሁን ለመክፈል ዝግጁ መሆናችንን አስረዳኋቸው። እሳቸውም የማይቻል ከሆነ ምን ይደረጋል እንግዲህ ቀዶ ጥገናው እዚህ የሚደረግ ከሆነ በሕክምና በኩል የሚያስፈልገንን መሳሪያና የመሳሰለውን ነገር አጥንቼ ተመልሼ ይዤ ልምጣ ብለው ሄዱ። እሳቸው የሚጠይቁት ነገር እንዲቀርብላቸው ትዕዛዝ ሰጠው። ከዚያ ተመልሰው ሲመጡ ደግሞ አሁንም ሌላ አስቸጋሪ ነገር ይዘው መጡ። ፕሮፌሰሩ ቀዶ ጥገናውን ለማድረግ የሚያስፈልገን መሳሪያና ዕቃው ሁሉ ተሟልቶ የሚገኝበት ጥቁር አንበሳ ሆስፒታል ስለሆነ እዚያ እንዲታከሙ ይፈቀድልን የሚል ጥያቄ አቀረቡ። ጥቁር አንበሳ ይሂዱ ቢባል የሚፈጠረውን ግርግር ፕሮፌሰሩ ያጤኑት አልመሰለኝምና ሌላ መንገድ ለመፈለግ ሞከርኩ። ሌላ አማራጭ የለም ወይ? እዚሁ ቤተ መንግስት ግቢ እናንተ መጣችሁ የሚያስፈልጋችሁን መሳሪያ ሁሉ ይዛችሁ ኦፕራሲዮን ማድረግ አትችሉም ወይ? ለምንድን ነው ጥቁር አንበሳ ካልሆነ ያሉበት ምክንያት? ለእናንተ በቅርብ ለመከታተል እንዲያመቻችሁ ነው ወይስ እዚያ ያለ መሳሪያ እዚህ ሊመጣ አይችልም? ቴክኒካዊ ልዩነቱን ንገሩኝ አልኳቸው። መብራት የጠፋ እንደሆነስ አሉ። ጀነሬተር መትከል አይቻልም? አይሆንም፣ አደገኛ ሊሆን ይችላል። ሆስፒታል ካልመጡ አስቸጋሪ ይሆናል አሉ። አሁንም እንደገና ለደርግ አቅርቤ ሆስፒታል በግድ መግባት ካለባቸው ክቡር ዘበኛ ሆስፒታል ይግቡ ተባለ። ገቡ። በጥሩ ሁኔታ ታክመው ወጡ። ከዚያ በኋላ አገግመው ደህና ከሆኑ በኋላ ነው እንደገና ገርሽቶባቸው የሞቱት።
አሁን ከተረኩልኝ ሌላ በጃንሆይ ግድያ እጆን አስገብተዋል ተብሎ የቀረበቦትን ክስ አይቀበሉትም?
በሐሰት የሚቀርብብኝን ክስ እንዴት ልቀበል እችላለሁ? ዛሬ ስለሳቸው ሞት ያልተባለ ነገር የለም። በእኔ ላይ ብቻ ሳይሆን በነበረው የአመራር አባላት ላይ ያልተለጠፈብን ነገር የለም። በተለይ በእኔ ላይ ከሀገር ከወጣሁ በኋላ እንደሰማሁት ኮሎኔል አጥናፉና እሱ ሆነው ገብተው በመርዝ ገደሏቸው ተባለ። የቤተ መንግስቱ ሰራተኛ ነው የተባለው ሰው ነው አሉ እንዲህ ያለው። ሌላ ወሬ ደግሞ በትራስ አፈኗቸው የሚል ነው። ዳዊት በጻፈው መጽሐፍ ደግሞ አንድ ወታደር አዞ አስገደላቸው ይላል። ወያኔ ደግሞ ገድሎ ቀብሯቸው የሚቀመጥበት መቀመጫ ስር ራሳቸው አጽም ላይ ነው የተቀመጠው ብሎ አስወራ። የሚገርም እጅግ የሚገርም ነው። እኔ ከአብዮቱ በፊት በነበረው ስርዓት የተጨቆንኩ ሰው አልነበርኩም። በግል ሕይወቴ የጎደለብኝ ነገር አልነበረም። ምናልባት አለቆቼ ዩኒቨርሲቲ ገብቼ ትምህርቴን እንዳልከታተል ስለከለከሉኝ ቅሬታ ቢኖረኝ ነው እንጂ በጃንሆይ ላይ የተለየ ጥላቻ አልነበረኝም። ከስልጣን ካወረድናቸው በኋላ የእኛን መንግስት ሊያስቸግሩ የሚችሉበት አንዳችም ፖለቲካዊ ኃይል ወይም አቅም አልነበራቸውም። ስለዚህ እሳቸውን የማስገድልበት ምንም ምክንያት የለም። የቆፍጣናው ኮሎኔልና የብርቱዋ ጋዜጠኛ ፍጥጫ እንዲህ ሞቅ ብሎ ቀጠለ። እኛ ገና ያሰብነው እዚህ ድረስ ነውና ለዛሬ እንዲህ አቆየናችሁ። አሁን የእርሶ ተራ ደርሷል። ስለሰሙት ታሪክ የሚያስቡትን በ comment መጻፊያው ላይ ያጫውቱን። ንጉሡን ማን ገደላቸው? እስቲ እንነጋገር። ቪዲዮው ለብዙዎች እንዲደርስ share ያድርጉልን። Like ና subscribe አድርገው ቀጣዩን ክፍል ይጠብቁ። ሰላም ለአንዲት እናት ሀገራችን ኢትዮጵያ ይሁን።